ወጊሾ ቀጥሏል። ከባላገሩ ቴሌቪዥን የዳኞቹ መሰረት ህይወት፣ ዘሪሁን ብርሃኑና ሚካኤል ታምሬ ውሳኔና አስተያየቶች ከተወዳዳሪዎቹ ልዩ ልዩ ክዋኔዎች ጋር እየተዋደደ አሁንም ቀሪዎቹ የተወዳዳሪዎች ክዋኔ ይቀጥላል። ከባላገሩ ጋር ስላላችሁ ደስ ይለናል። ከወጊሾ ጋር ሁኑ። ባላገሩ ነቃ ነቃ።
ሰላም፣ ደህና ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ዘሪሁን ትባላለች። ምንድን ነው የምታሳይኝ ሰላም?
ዛሬ ይዤላችሁ የመጣሁት ኮንዶሚኒየም ቤት ውስጥ የምትኖር ሴትዮ ነች እና ጎረቤቶቿ ሁልጊዜ የተጣሉ የሚበጠብጧት ሴትዮ ነች።
እሺ።
ድምጿ ሲረብሻት የምታሳየው እንትን ነው።
እሺ፣ 2 ደቂቃ አለሽ። መድረኩ ያንቺ ነው።
ዛሬ ደግሞ ብሶባችኋል። አይሰማም። ኧረ በእናታችሁ ስሟቸው። ቆይ ቆይ፣ አሁንስ ጎረቤቶቼን ሰማችሁልኝ? ስሙ ስሙ። ውይ፣ እኔ እኮ ግርም የሚለኝ ቆይ ይሄንን ህንፃ ከምንድን ነው የሰሩት? ከወረቀት ነው ወይስ ከብሎኬት? እንዴት ነው ጎረቤቶቼ የሚፈጥሯት እያንዳንዷ ድምፅ እንደዚህ ጥርት ኩልል ብላ የምትሰማኝ? እንዴ አፍንጫዬ ስር እኮ ናቸው፣ ጆሮዬ ላይ እየኖሩ ነው። እንዴ በመሀላችን የሚለየን ግድግዳ ፈርሶ እዚህ መሀል ቤቴ ላይ ሰፍሯል። አዎ በአካል ሳይሆን በድምፅ አየሬ ሞልቶታል። እንዴ በጣም ነው የሚያስጠሉኝ። እንዴት እንደምጠላቸው ይሄኔንም እኔ እንደዚህ ነው የሚጠሉኝ እነሱ። በጣም ያስጠሉኛል። ለምን ያስጠሉኛል መሰላችሁ? ዝምታ የሚባል ነገር አልፈጠረባቸውም። ድምፅ መቀነስ፣ ዝም ጭጭ እረጭ ብሎ ነገር ምንም አያውቁም። አዎ ዝም ሲሉ እንኳን ዝምታቸው እንደ ሲኦል ይበጠብጠኛል። ስገምት ሲኦል ውስጥ ያለው ነገር ሁሉም ነገር እየጮኸ ውሎ የሚያድር ይመስለኛል። በቃ ጎረቤቶቼ ማለት እንደዛ ናቸው። ከእነሱ አልፎ የቤታቸው ዕቃ ያንባርቅብኛል። አዎ ፍቅራቸውም ጸባቸውም ይረብሸኛል። እጭ ምናቸውም አይገባኝም። ለነገሩ እንኳን እነሱ እኔም ለራሴ አልገባሁት። ግን ትንሽ በጣም ትንሽ የጤፍ ቅንጣት የሚሏት አይነት አለች አይደል? የእሷን ታህል ሰይጣን በውስጤ አለች። ታዲያም ይቺ ቅንጣት ሰይጣን እነዚህ ጎረቤቶቼ እንዲጣሉ ሁል ጊዜ ትለምናለች። አዎ እንደዚህ ትላለች። አንተ ሰይጣንና ሰይጣንነትን የፈጠርክ አምላክ ሆይ እባክህ ጎረቤቶቼን አጣላልኝ፣ አደባድብልኝ፣ አዎ አፈነካክትልኝ። ኧረ ተው ሰይጣን ተው። እንደው ምን አለ የዕቃቸውን እያነሱት እስኪጥሉ ድረስ ቢናደዱ።
እሺ በቃ እሺ፣ ሰላም።
እሺ ሰላም፣ ከየት ነው ያመጣሽው ታሪኩን ሰላም?
ከሰላምታ ጋር የሚል ድርሰት ነው አዜብ ወርቁ የጻፈችው።
እሺ።
ደህና ነው። ፈጣን ነሽ በተፈጥሮሽ ስታወሪ እ በጣም ትፈጠኛለሽ። ይደራረባል ቃላቶቹ ስታወሪ። መነሻው ምንድን ነው? ሴትዮዋ ዝም ሲሉም ይጨንቃታል character ዋ፣ ሲለፈልፉም ትናደዳለች። ግን መለፍለፋቸውን ትወዷለች። ለምን ራሷን ማብራት ትጯጯሃለች እኮ፣ ዝም አትሉኝልኝም ወይ? እቃ ሲጮህም በቃ እቃችሁን አትሰበስቡም፣ በቃ ሰበረችው። እንግዲህ ይኸው ሰበረችው። ምን ይተርፋል? በቤቷ እኮ ምንም ይተርፍ ነገር። እንደዚህ አይነት odd character ነች ሴትዮዋ። ዝምታቸውንም አትወድ፣ ጩኸታቸውንም ጠብጠብ የሚላት ጠብጠብ የሚለኝ ነኝ እኮ ናት ሴትዮዋን ከ dialogue ሽ ስንረዳው ይሄንን አንድ ላይ አድርጎ የመረዳት ችግር አንዱ ነገር እሱ ነው። ሁለተኛው ድምፅሽ ተገፍቶ የሚወጣ ድምፅ አይደለም። ተገፍቶ ከሆድሽ ተገፍቶ አይወጣም። ትፈጥኛለሽ በዚህ ላይ እና አንዳንዱ ነገር ያመልጠናል ሳይሰማን ማለት ነው። ግን የመጀመሪያው ዋናው ችግር ግን ገጸ ባህሪዋን እና ታሪኩን በትክክል አልተረዳሹም።
የተወሰነ ነገር የተረዳ ነው። ለምን መሰለሽ? ቲያትሩን ስለምናውቀው character ዋንም ስለምናውቃት አሁን አንቺ ያጎደልሽውን እየሞላን ሁሉ አይተን ነው። ምን ለማለት ነው? ለምሳሌ ይሄን ቲያትር ያላየ ሰው ከመካከል አሁን እቺ ያቀረብሻትን ብቻ አይቶ ዳኝነት ልስጥ ቢል ከማን ጋር ነው የምታወራው? ለምንድን ነው የምታወራው? ስሙልኝ ምናምን ምናምን ትላለች አይደለም? ማንን ነው? Audience ኡን ነው? ሰው አለ እዛ ቤት ውስጥ ምናምን ውስጥ ሊመጣ ይችላል። ግን ምንድነው አሁን ቲያትሩን ስለምናውቀው ከሱ በፊት ያለውን ገጸ ባህሪዋ የተገነባችበትን መንገድ ስለምናውቀው ምናምን ነው ሞልተን የሰማ ነው ማለት ነው እንጂ እንደዚህ አይነት ነገር ስታመጪ ቀንጭበሽ ስትወስጪ አውዱን ማሳየት አለብሽ። ለ character ዋን እንዴት እንደተረዳሻት ለማወቅ እንዲረዳን ማለት ነው። በተረፈ ብዙ ነገር መሲ ብላሻለች፣ ግን ጥሩ ነው። Potentially የመጀመሪያ የሰራሽው ነገር ጥሩ ነው። ይቺ አሁን ይቺ የምትኮላተፊያትን የምትፈጥኛትን ነገር አንድ ልምምድ ማድረግ ያስፈልጋል። አሉ ልምምዶች፣ እንደዚህ አይነት ጉዳይ የሚሰጡ ልምምዶች አሉ። ሁለተኛ ብልሃት ማበጀት ነው። ይሄንን ማንም ሊሰጥሽ አይችልም። ስለምፈጥን እንዴት አድርጌ ላውራው? በልምምድ ልታስተካኪው ትችያለሽ፣ ልትመልሺው ትችያለሽ። ግን ስትለማመጂ አንቺ የምትለማመጂው አብረሽ እነዚህን ነገሮች እንዴት አድርጌ ልለፋቸው የሚለውንም ይሄ ከራስሽን መምጣት ያለበት። አንድ ትንሽ እንትን ያልኩት ነገር ምንድን ነው፣ monotonous የሆነ አንድ አይነት ይኸውልኝ የሚል አንድ አይነት ዜማ ነበረው። እንትኑ intonation ኑ አንድ አይነት ነው ቅላጼው። እሱ ደግሞ ምን ያደርገዋል? እንትን አሰልቺ እያደረገው ይመጣል። የሴትዮዋን እኮ ከፍታና ዝቅታ አለው። አሁን ጸጥ ሲሉ ደግሞ እኮ ይጨንቀኛል ስትል እና ይኸው ደግሞ አሁንም አፍንጫዬ ላይ በኔ ነገር በምን የሰሩት እና ደግሞ እኮ ጸጥ ሲሉ ይጨንቀኛል። ትንሽ ሰይጣንማ ሳትኖርብኝ አትቀርም እኮ ውስጥ እቺ ጤፍ እንትን የምታክል የሁለቱ tone ይለያያል አይደለም ስትሰሪው፣ እነዚህን ለያይቶ መስራት ማለት ነው። እነዚህ አይነት ነገሮች ነው ያሉት። ግን በተረፈ ለዚህ ዙር በቂ ነው ብዬ አስባለሁ እኔ።
ሰላም፣ አስተያየቱ እንግዲህ መነሻው ትንሽም ቢሆን የሚታይ አቅም ስላለሽ ነው፣ እንድታዳብሪው እንድታድጊበት ማለት ነው። ስለዚህ እነሱን በሙሉ አካትቺ በሚቀጥለው ዙር እንገናኝ። በዚህኛው አልፈሻል።
ኢዮብ እንዴት ነህ?
እግዚአብሔር ይመስገን አለን።
ሰላም ነው? ኢዮብ ሙሉ ብርሃን ዛሬ ምንድን ነው የምታሳየን?
ዛሬ ባለቤቱ ሞታበት መቃብር ላይ ሄዶ ከእሷ ጋር የሚያወራው ወሬ ነው የሚያሳየው።
Okay እሺ፣ እሺ፣ 2 ደቂቃ አለ። ቆንጆ አድርጋ አሳየን።
አበባይ ምን ነው እመጣለሁ እመጣለሁ ብለሽ በዚያው ቀረሽ ነው ወይስ እየቀለድሽብኝ ነው? ለካስ ዘላለም አትመለሽ ነበር በዛው ቃል ኪዳን ገብተሽ የቀረሽው። ኧረ አንቺስ ውሸታም ነሽ! ኧረ አንቺስ ጨካኝ ነሽ! አበባይ እኔ እኮ ያለ አንቺ ባዶ ነኝ። እኔ አንቺ ሳስብ ሳሰላስል ነው የምከርመው። ለመሆኑ የዛሬዋ ቀን ትዝ ብላሽ ታውቃለሽ አበባይ? አታውቅም። እኔ ግን አውቃታለሁ። ምክንያቱም የተገናኘንባት ቀን፣ ያቺ የተፈቃቀርንባት ቀን፣ ፈጣሪ እኔና አንቺ ያገናኘንበት ቀን። አበባይ ልጆቼ እኮ እናቴ እናቴ ይሉኛል። እሺ ለእነሱስ ምን ልበላቸው? ሞታለች ልበላቸው? የለችም አትመጣም ልበላቸው? አበባይ ሁሌ ዝም ነው መልስሽ። እባክሽ አበባይ፣ እባክሽ ተመለሽልኝ አበባይ።
ከትወናው ድርሰቱን ወድጄዋለሁ። ግን ምን መሰለህ፣ አንድ ቦታ ላይ ነው ጨዋታው፣ ስሜቱ በጣም monotonous ነው፣ በጣም ተመሳሳይ ነው። እሷኑ ቃል ነው የምትደጋግማት። እንደ ተዋናይ ያንተን የትወና ክህሎት የሚያሳይ ነገር አላየሁኝም። Even ሀዘንህ ራሱ ፊትህ ላይ የለም ምንም። ቃላቶቹን ትላቸዋለህ እንጂ ፊትህ ላይ ስሜቱን አላገኘሁትም። ወደ ጽሁፉ ብታደላ more የተሻለ ነገር ዲዛይን ማድረግ የምትችል ይመስለኛል። አሁን የምትሰጣቸውን background ኦች ለ story ው እነሱ እንደ ድርሰቱን ለመስማት ያህል በጣም ጥሩ ናቸው። እንደ ትወና ግን አሪፍ የሆነ ትወና አላየሁኝም በግሌ።
እኔ ደግሞ የዘርሽ አንዱን ሀሳብ እጋራለሁ። እኔ ድርሰቱም ላይ ጥርጣሬ አለኝ። ምክንያቱም ተመሳሳይ ነገሮች ነው ያልከን። አንድ ሰው ድንገት ለቅሶ ላይ ሆኖ ሊለው የሚችለው ነገር ነው። ምንም የሚያድግ ሀሳብም የለውም፣ ወዴትም የሚለወጥ ሀሳብ የለውም። እኔ እንደውም የመሰለኝ improvisation ነው የመሰለኝ እውነቱን ለመናገር። አሁን ይሄን ጽፈህ አጥንተህ ተለማምደህ ነው የመጣኸው?
በደንብ አልተለማመድኩትም።
ከራስህ አሁን እያፈለግክ ነው ያወራኸው?
ያሁኑ የተወሰነው።
አዎ፣ እኔ እንደሱ ስሜት ነው የተሰማኝ። አሁን እዚህ ጋር ቁጭ ብለህ ምን ልበል እያልክ የምትል ነው የመሰለኝ እና ከዘርሽ ጋር በ acting ኡ እስማማለሁ። Acting ኡም ምንም ምንም እንትን አላለም። የእሱ አይነት ስሜት ነው የተሰማኝ። ሰው ሁለቱንም ብዙ አልወደድኩትም እኔ።
ይኸውልህ መጨረሻ እንደውም የጻፍኩት comment ምን መሰለህ፣ ዝግጅት አላደረገም ብዬ ነው የጻፍኩት። ልትሸውደን የፈለግከው የሞከርከው በምን መሰለ፣ የጉዳዩን የሀዘኑን ጥልቅነት ምናምን በዛኛው እንትን በዛ በኩል ልታልፍ ነበር ግን አይሆንም፣ ካልተዘጋጀህበት አይሆንም። እኔ አንድ ነገር ልምከርህ፣ የምር የምትወደው ከሆነ ይህን ሙያ ሙያውን ማክበር አለብህ፣ ተዘጋጅተህ መምጣት አለብህ። ይሄ እኮ እድል በጣም የሚገርም ነው። ይሄ እድል የማይገኝ እድል እኮ ነው። ቀልድ እንዳይመስላችሁ። እኛ በእናንተ እድሜ እያለን ለመስራት ፈልገን የት ማን ጋር እንደምንሄድ ግራ ገብቶን መከራ አይተን እኮ ነው። ይሄኛው አሁን በቴሌቪዥን ታይተህ talent ህን አሳይተህ ድምፅህን አሳይተህ እንትን ላይ ያለው ልጅ ሊሆን ይችላል ተብለህ እኮ ልትጠራበት የምችልበት እድል ነው። ለምን እንደምታባክኑት አይገባኝም። ስለዚህ በእኔም በኩል ትንሽ የዝግጅት ጉድለት አለ። እንደገና በደንብ ተዘጋጅተህ ብትመጣ ነው የሚሻለው። ስለዚህ ለዛሬ አልሆነም ማለት ነው።
አለሚቱ እንዴት ነሽ?
ሰላም፣ እንኳን ደህና ቆያችሁት።
እንኳን ደህና መጣሽ። አለሚቱ ሜሶ ትባላለች። ምንድን ነው የምታሳይን አለሚቱ?
አንዲት ሰራተኛ የሰው ቤት ገብታ ትሰራለች። እቺ ሰራተኛ ሁልጊዜ ጥፋት ታጠፋለች። የቤቷ ባለቤት ደግሞ ትታገዛለች። ብዙ ጊዜ ታግዛ ታግዛ አቅም በላይ ሲሆናት ደግሞ ታባርራለች።
2 ደቂቃ አለሽ፣ አሳይን መድረክ ላይ።
እንዴ አዩ ምን ሆነሻል? ይሄንን ለማን ነው ትተሽ የሄድሽው? ነግሬሻለሁ እኮ ብዙ ጊዜ ከዚህ ጀምሪ ብዬሻለሁ አይደለ እንዴ? ይሄ ማን ነው መጥቶ የሚወልውልኝ ታዲያ? ኧረ ተይ እንደዚህ አይደለም። እኔ እኮ እንደ እህቴ ነው የሚያይሽ እንጂ እንደ ሰራተኛ አይደለም የሚያይሽ። እውነት እኔ ለልጄ ብዬ ነው እየተጎዳ ያለሁት። ቀን በቀን ብርጭቆ ይሰበራል። ቀን በቀን እኔ ያልኩሽን ነገር ታበላሻለሽ። ተይ እንደዚህ ጥሩ አይደለም እውነት። አሁን ገባ ደርሼ እመጣለሁ። ቶሎ ፓስታ ቀቂ፣ ልብስ ይጠቢሽ፣ ቶሎ እመጣለሁ፣ አልቆይም። አምላኬ ሆይ ትዕግስቱን ስጠኝ። አበኳሽ እኮ ፓስታውን። ኧረ ተይ ተይ፣ ስንት ጊዜ ነው የዚህ ቤት ውስጥ አሁን ስንት ጊዜ ቆይተሻል? አላሳየውሽም። 6 ወር ሆኖሻል እኮ እዚህ ቤት ውስጥ። እውነት ምን ሆነሽ ነው? ነይ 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 እስቲ ይሄ ልብስ እንዴት አድርገሽ ነው አጠብሽው? ነገርኩሽ አይደለም? ከአንቺ ጋር አጥቤ አሳየውሽ አይደለም? ምን ሆነሽ ነው? እውነት ከዚህ በላይ ለኔ ታገዝ አይችልም። እሺ በቃ ከአሁን በኋላ ፈልግ፣ ስራ ፈልገሽ ውጪ በቃ። ወይ እኔ ራሱ ፈልግልሻለሁ። እስከዛ እንድትሰሪ አልፈልግም። ልጄን ከሆነ ወደ እናቴ ወስዳለሁ። በቃ አልፈልግሽም ከዛሬ በኋላ በቃ ይበቃኛል። ከአሁን በኋላ እንዴ ልታሳብጅኝ ነው እንዴ? በቃ እኔ አልችልም። በቃ በቃ ከዛሬ በኋላ።
እሺ አለሚቱ፣
እንኳን አባረርሻት።
ትልቁ ችግር ድምፅሽ በጣም በመቀነሱ የተነሳ ያው እንደዚህ ብለን ተንጠራርተን የሰማንሽ። ለምንድን ነው ፈርተሻል?
አዎ።
አትፍሪያ። መድረክ ላይ እስክትገቢ ያስፈራል በእርግጥ። ከዛ በኋላ ግን ማሰብ አለብሽ። ለምን ያህል audience ነው ይሄንን ነገር የማቀርበው ብለሽ ማሰብ አለብሽ። ከኛም እኮ በጣም ለብዙ ሰው ልታቀርቢ አይደል እንዴ ቲያትር የምትሰሪው? አንዱ ነገር እሱ ነው። ሁለተኛው ምንም እንቅስቃሴሽ ራሱ በቃ ግራ ቀኝ ግራ ቀኝ ነው የምትይው፣ ወስነሽ አይደለም። ከእሷም ጋር ያለሽ ግንኙነት ከማነሽ ከሰራተኛሽ ጋር ያለሽ ግንኙነት ራሱ አንድ እንደ ቤት እመቤት ማለት አንድ የቤት እመቤት መቼም ሁሉንም ነገር ሽሩሩ ብላ ብትይዝም እንኳ የራሷ የሆነ ነገር አላት አይደል? መጨረሻ ላይ ስትደርስ ብቻ ነው እንደዛ የተናደደችው። ንዴቷም still ለስላሳ ነው። በጣም ሁሉ ነገር በልስላሴ ተጀምሮ በልስላሴ ነው ያለቀው። እንደ ቀልድ ቀስ አድርገሽ ነው ብለሽ የጨረስሽው። ምንም ብዙ የመያዝ ነገር የለውም።
አለሚቱ ቲያትር ትወጃለሽ?
ድርሰት ምናምን እየጻፍኩኝ ነው።
ትጽፊያለሽ። አይተሽ ታውቂያለሽ ቲያትር? አታውቂም። Okay። ስለዚህ እኔ አሁን እንደዚህ ይህንን ብታስተካኪው እንዲህ ብታደርጊው አልበልሽ። ሁለት ነገር ላዘጋጅልሽ። አንደኛ አሁን ብሔራዊ ቲያትር ነው አሁን እየሰራ ያለው። ስለ ብሔራዊ ቲያትር አንድ ቲያትር ሄደሽ እንድታይ እጋብዝሻለሁ። የመድረክ ቲያትር ሶስት ቲያትሮች አሉ። መርጠሽ አንዱን ታያለሽ። ቲያትር እንደምትወጂ ስለገባኝ ነው። ይኸውና በደንብ actor ኦቹ እንዴት እንደሚሰሩ ለአዘጋጆቹ አድራሻችን እዚህ ስላለ እናዘጋጅልሽና አንድ ቲያትር ታያለሽ። ሁለተኛ በሚቀጥሉት ዙሮች ወደ ስልጠና መግባታችን አይቀርም። የተወሰኑ ስልጠናዎች መስጠታችን ስለማይቀር እዛ ላይ ስልጠናው ላይ ተካፍለሽ የተወሰነች ነገር ችሎታው የሚወጣ ነገር ካለ እንድታይ ላርግ እንጂ አሁን በዚህኛው እንትን ለመገምገምም በቂ አይደለም።
ስለመጣሽ እናመሰግናለን።
እሺ ገነት እንዴት ነሽ? እንኳን ደህና መጣሽ። እሺ ገነት ሰጠ ትባላለች። ምንድነው ዛሬ ልታቀርቢልን ያሰብሽው?
ጠንካራ ሴት እና ቤተሰብ የምታስተዳድር፣ ከማንም ድጋፍ የማትፈልግና ወልደው የሚተዉትን አባቶች የምጠላ።
እሺ 2 ደቂቃ አለሽ። ድምፅሽን ከፍ አድርገሽ ነው ታዲያ፣ በዚህ ድምፅ አይደለም።
እማዬ አትቀሰቅሽኝም ነበር? ሰዓት እኮ ሄዶብኛል። ኡፍ ተነስተሻል እንዴ በጧት? ወይኔ ወይኔ፣ በቃ እሺ። አዎ ጨንቆኛል። አዎ ታውቂያለሽ፣ ብዙ እኮ ነው የዛሬው እማዬ። በቃ እሺ፣ ቤቢዬን አትይዥልኝም እማ? አዎ ዛሬ እኮ ቤቢዬን ከያዝሽልኝ ቶሎ ብዬ ነው የምመጣው። ውይ እማዬ ልትይዥልኝ? በቃ እሺ፣ እንግዲያውስ ዛሬ ፏ ያለ ቡናዬን ቁርስሽን ማብልቼሽ ለቤቢዬ ወተት አፍልቼልሽ እሄዳለሁ። እሺ እማዬ፣ በቃ እሺ። ብር ለያዛ። እሺ ባለሱቅ እስኪ ወተት ስጠኝ ቶሎ ብላ። እሺ። እንዴ ሳም እንዴት ነህ? ደህና ነህ? እግዚአብሔር ይመስገን አለሁ፣ ደህና ነኝ። እንዴ ጠፍተሃል እኮ በጣም። ያው ሰላም አንባባል ኮሮና ነዋ። አዎ ያ ደነዝ ጓደኛ እንደሱማ የሆነው አምላክማ አድገናል አሉ ልጆቼም አድገውልኛል፣ ደህና ናችሁ። እና ምን ለማለት ፈልገው እና አዋ ምን ችግር አለው መስራት ያሳፍራል እንዴ? ምን በእኔ ነው የምታፍረው? እንዴት ማለት? እሺ ለነገሩ አንድ ናችሁ። እንደዚህ አይነት ስራ ነው እናንተ ተስፋችሁ። በቃ እንደዚህ አይነት ስራ ከሰራ እንለወጣለን። እናንተ ሰው አይደላችሁም ሲጀመር። ሰው ከተባላችሁ እኔ ትል መባል እንመርጣለሁ። እሺ አፈረባህ ብላ እማዬ በጣም ተናድጃለሁ ዛሬ። ምን ነው ባል ወጣሁ ባልሽ? ወይኔ ደግሞ ክርፍፍፍ ብዬ እኮ ነው የወጣሁት። ወይኔ ወይኔ ጓደኛውን አግኝቼ ምን እንዳለኝ የዛን ደነዝ ጓደኛ በቃ ባልነግርሽ ይሻለኛል። የሆነ ቦታ አየሁሽ እና ልብስ ስታጥቢ፣ እንጀራ ስትጋግሪ፣ ስትሰሪ አየሁሽ አለኝ። እማዬ ያሳፍር? እስኪ ንገሪኝ ያሳፍራል? አላለቅስም። እኔማ ግን ለእናንተ መስዋዕት መሆን ራሱ አንድ ትልቅ ነገር አይደለም እማዬ። አናደደኝ። እሺ ምን ላድርግ ታዲያ እማዬ? አላለቅስም በቃ እሺ።
ገነት ቆንጆ ነው የሰራሽው፣ ጥሩ ነው።
አቤት። አመሰግናለሁ።
ግን ማስተካከል ያለብሽን ነገሮች ልንገርሽ። መጀመሪያው ድምፅ እማዬ እንደዚህ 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 ያለ ምናምን እያልሽ ለዚህ ለህዝብ ሊታይ አይችልም አይደለ? ሊሰማ አይችልም። ስለዚህ ድምፅ ቲያትር ላይ ድምፅ የግድ ነው። ሌላው ቤት ውስጥ ያለው ቤት እማዬ እዚህ ጋ የእማዬ ክፍል አለ። የቱ ጋ ነው ያንቺ የምትቀመጭበት ሳሎን የቱ ጋ ነው? በሩን እንዴት ከፍተሽ ወጣሽ? ሱቁ የቱ ጋ ነው? ያ የዛ የደነዝ ጓደኛ ቤት በኩል ነው የመጣው ሁሉ እነዚህም በሙሉ መለያየት አለብሽ ቦታዎቹን። ታሪኩ ካላስፈላጊ ቦታ ጀመርሽውና በጣም ተለጠጠብሽ። ዋናውን ነገር አሁን ከእናትሽ ጋር ያለውን ግንኙነት ብዙ አያስፈልገንም ነበረ። ወጣሽ አገኘሽው ምናምን እዛ ጋር ያለው ብቻ በቂ ነበረ።
የምትፈልጊያትን ታሪክ ለመናገር አሁን ከእናትሽ ጋር ጊዜ ፈጀብሽ፣ ከዛ ምናምን እንደዚህ ሆነ እና የታሪኩ መለጠጥ ነው። ትንሽ መስተካከል ያለበት ነገር አለ፣ ግን ሊስተካከል ይችላል የሚል ደግሞ ስሜት አለኝ።
ገነት፣ ጥሩም ነው ጥሩም አይደለም፣ ሁለቱም ላይ ነው። ጥሩ ነው የምልበት ምክንያት ታሪክ የምትመስል ነገር፣ የሆነ የምትያያዝ ነገር፣ ሌሎች ገጸ ባህሪያቶችን imagine የምታደርጊበት ቦታዎች ያሉት ነገር ማሰብሽ ጥሩ ነው። ግን ደግሞ በጣም የተድበሰበሰም ነገር ነው። አላስፈላጊ ታሪኮች ብዙ አሉት እንትኑ ላይ። ሁለተኛ ድምፅሽ በፍጹም አይሰማም። ለዚህ ዙር በቂ ነው፣ ግን ለሚቀጥለው ዙር ግን በጣም ብዙ ፈተና ይኖርብሻል።
ገነት፣ እኔም ብዙ የሚርቅ ሀሳብ የለኝም። ቲቪ ድራማ ብሰራ አይደል፣ ሬዲዮ ድራማ ብሰራ፣ audience ቀጥታ የማያገኝ በሚዲያ የሚሰራ ነገር ብሰራ ቢሰራም እንኳ ማለት ነው ስሜቱን ይዞ የሚወጣ ድምፅ አይደለም ያለሽ። ዝም ብለሽ ነው የምትይው እንጂ በደንብ በስሜት የምትናገሪው ነገር አላየውም። ከመጀመሪያው እስከ መጨረሻው ተመሳሳይ አይነት ድምጸት ነው የሰማሁት። ከእናትሽ ጋር ስታወሪም ከዚህ ሰውዬም ጋር ከዚህ ከተጣላሹ ነገሩ እኮ ይሄ ድሮ ትቶሽ የሄደሽ ባልሽ ጋር እኮ የሚደርስ ነገር ነው አይደል እንዴ? ይሄንን እልህሽና ንዴትሽን እና ጀግንነትሽን ይዞ መሄድ አለበት ሰውየው አይደል እንዴ? ይዞ መሄድ አለበት። እሱን ምንም ይዞ አልሄደም። እሱ ተመሳሳይ ከእናትሽ ጋር ስታወሪ ከነበረው ድምጸት እና ስሜት ምንም ባልተለየ ሁኔታ እልህሽም አንድ አይነት ነው፣ ሀዘንሽም አንድ አይነት ነው። እሱ ነው አሁን እኔ ከድምፁ መውጣትና ለመውጣት የበለጠ ስሜቱ ላይ የስሜቱ ተመሳሳይነት ነው ልክ ያልሆነ የሚመስለኝ ማለት ነው። ለዚህ ዙር እንግዲህ የሚቀጥለው ግን በዚህ ሁኔታ።
ስለዚህ በከባድ ማስጠንቀቂያ ነው የምታልፊው ማለት ነው። እሺ፣ እናመሰግናለን።
ለዛሬ በወጊሾ የያዝነው የሆነው ሳምንት ደግሞ ቅዳሜ በ9 ሰዓት እንድንገናኝ ይሁን። ያለፉትንም ሆነ የዛሬውን የወጊሾ ዝግጅቶች ለማየት ከፈለጋችሁ እንዲሁም ሌሎች የባላገሩ ቴሌቪዥን ፕሮግራሞችን ከባላገሩ ዩቲዩብ ቻናል ጎራ ብትሉ ታገኟቸዋላችሁ። ሳምንት ቅዳሜ ደግሞ በሌሎች አዳዲስ ተወዳዳሪዎች ክዋኔና የዳኞች አስተያየት እስክንገናኝ ድረስ ሰናይ ሳምንት።